ታሊታ ኩም የተሰኘ አውደ ጥናት በደብረ ዘይት ገሊላ የሱባኤ ማዕከል በመካሄድ ላይ ይገኛል። ከሰኔ 4 እስከ 7 2016 ዓ.ም በደብረ ዘይት ገሊላ የሱባኤ ማዕከል ታሊታ ኩም የተሰኘ በሰዎች ህገወጥ ዝውውር ላይ ያተኮረ አውደ ጥናት በርካታ ገዳማውያንና ካህናት በተገኙበት በመካሄድ ላይ ይገኛል። መርሃ ግብሩን ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን በጸሎት ያስጀመሩት ሲሆን፣ በህገወጥ የሰዎች ዝውውር የካቶሊካዊ ማህበራዊ አስተምህሮ ስለ ሰዎች ስደት ምን ይላል፣ በስደት ጊዜ ስለሚደርሰው ሰብአዊ ክብር መነካት፣ እንዴት ሰዎችን ከስደት መታደግ እንችላለን፣ እንዲሁም ህገወጥ የሰዎች ዝውውር በኢትዮጵያ ምን ይመስላል በሚሉ አጀንዳዎች ላይ የተለያዩ ምሁራን ገለጻ አድርገዋል። ይህ አውደ ጥናት ዘርፈ ብዙ እንደመሆኑ መጠን በጳጳሳት፣ በሀገረ ስብከቶች፣ በቁምስናና በቤተ ክርስቲያን ደረጃ የሰዎችን ህገወጥ ዝውውር ለመቀነስ የበኩላችንን ድርሻ መወጣት አለብን በሚል ሀሳብ ላይ ውይይት እያደረገ ይገኛል። አውደ ጥናቱም በነገው ዕለት አዲስ አበባ ሀገረ ስብከት በቅዱስ ሚካኤል ቁምስና በመዝጊያ መስዋዕተ ቅዳሴ ይጠናቀቃል።